እዝነቱና በረከቱ በእናንተ ላይ ይሁን። እነሆ ሀዋ ሾዋችን ተጀምሯል። ሳምንት ለ2 ሳምንታት ወደ እናንተ ያደረስናቸው ሀሳቦች ነበሩ። ከልጆች ጋር፣ ከልጆች አስተዳደግና ከቤተሰብ ጋር ተያይዞ ያነሳናቸው ሀሳቦች ነበሩ። ዛሬ ላይ ደግሞ የዛ መነሻ የሚሆኑ መመስረቻ ቦታዎቻቸውን ለማየት እንሞክራለን። የምንጎበኝላችሁ ቦታ ይኖራል። መስጂድ ነው። በተለምዶ የጉራጌ ሰፈር ተብሎ በሚጠራው አካባቢ የሚገኝ መስጂድ ላይ የሚሰሩ እህቶችን እንጎበኛለን። አብራችሁን ቆዩ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ እነሆ ሀዋ ሾዋችን እንግዲህ ዛሬ ለጉብኝት መጥቷል። እንግዳ ጋብዘናል። ላለፉት 2 ሳምንታት ብዙ ቆይታዎች ነበሩ፣ ግን በሌላ ርዕስ ነው። ዛሬ ደግሞ በሌላ ርዕስ ፈትሕያን ይዘን ቀርበናል። አላስተዋወቃችሁም። ላለፉት 2 ሳምንታት ከኛው ጋር ቆይታ የነበራት እህት ነች። ዛሬ ላይ ደግሞ በሌላ ፋይል ነው የምንመጣው። አዲስ ፋይል እንከፍታለን። እዚህ የተገኘንበት ግቢ ውስጥ የሚሰሩ ስራዎች አሉ፣ ያየናቸው ነገሮች አሉ እና እንደው አሁን ያለንበት ቦታ ላይ ምንድን ነው ስራችሁ? ምንድን ነው ድርጅቱ? ከዛ ብታስተዋውቂኝ፣ እንዴት ጀመራችሁ የሚለውን ነገር አጠቃላይ ከመነሻው ጀምሮ እየሰራችሁት የነበረውን ነገር ብታስተዋውቂኝ ደስ ይለኛል።
በጣም አመሰግናለሁ ሀውዬ። ሰላም አሌይኩም። ዛሬ የተገናኘንበት ፕሮግራም I think ካለፈው ጊዜ የበለጠ ማንኛውም እንደኔ አይነት በውጭው ዓለም የሚኖር ኢትዮጵያዊ አገሩ ላይ ማየት እምነት፣ ማየት witness ነው በሚባለው በማየትሽ የምታመጪው ብዙ ለውጥ እንዳለ የሚማርበት ፕሮግራማችን ነው ብዬ አስባለሁ። በጣም ነው የማመሰግነው ጊዜያችሁን time ኣችሁን ወስዳችሁ ይህንን ፕሮግራም ለህብረተሰባችን ለማቅረብ ተዘጋጅታችሁ እዚህ በመገኘታችሁ በጣም ደስተኛ ነኝ። ይሄ ነፊሳ የህፃናቶች ማቋቋሚያ እኔ በአጋጣሚ ነው ከ4 ዓመት በፊት ኢትዮጵያ ሁልጊዜ እንደምመጣው መጥቼ አንድ ቀን ጠዋት የሆነ የምግብ ማከፋፈል ፕሮግራም ነበራቸው እና አንዷ እህቴ "እዊ ነይ የሚያስደስትሽ ቦታ ልውሰድሽ ዛሬ" ብላ ይዛኝ መጣች እና በጣም ቁጥራቸው ከፍተኛ የሆኑ እናቶች፣ ከፍተኛ የሆኑ ልጆች ተሰብስበው የዱቄትና የዘይት ነገር የመከፋፈል ፕሮግራም ነበር። ያን ፕሮግራም ከተከፈለ በኋላ እህቶቹን፣ ይህንን ፕሮግራም manage የሚያደርጉትን ልጆች ጠርቼ ምንድን ነው፣ እንዴት ተቋቋመ፣ እንዴት ልትጀምሩ ትቻላችሁ አልኳቸው። እኛ የጀመርንበት ምክንያት አንዷ እህታችን ዋናዋ መስራች አሁን ወደ ካናዳ ሄዳለች። ወደ ቤቷ ስትገባ ብዙ እናቶች ልጆቻቸውን በጨርቅ ከግንብ ጋር እያሰሩ መንገድ ይጠርጋሉ፣ እያዘሉ መንገድ ይጠርጋሉ። ልጆቹን በአቧራ ታጥነው ታያለች። ልጆቹ የታሰሩትን ስታይ በጣም ተሰማት። አላህ እኛን ነገ ምን ሊያደርገን ነው የሚችለው? የእነዚህ ልጆችስ ህይወት ምንድን ነው የሚሆነው? እና ለምን ቤት አንከራይላቸውም ትልና እዚህ አካባቢ ያሉትን ሶስት አራት እህቶቿን ታማክራለች። ከዛ የሚከራይ ቤት ሲፈልጉ የሆነ ቤት ያገኛሉ፣ በተነገረኝ መሰረት ማለት ነው። ያኔ እኔ join አላረኳቸውም እና የሚከራዩት ሴትዮ ሲጠይቋቸው ምን ልታደርጉበት ነው ሲሏት ልጆች ኧረ እኛ ልጆችም አይጮሁብንም አንፈልግም ብለው ይሏቸዋል። ግን በቃ ከዛ በኋላ አላረፈችም። በጣም በጣም ተጨናነቀች። ጧት ጧት ወደ ስራ ስትሄድ እነዚህ ልጆች ስታያቸው እናቶቹን መንገድ ለመጥረግ ልጆቹን በቃ በጣም የአእምሮ ተቾን እና በአጋጣሚ የዚህን መስጊድ ኢማም ታገኛቸዋለች እና ትነግራቸዋለች ሀሳቡን። እኛ እንደው ትንሽ እዛች ጥግ ላይ የቆርቆሮ ቤት ሰርተን እናቶቹ ጠረጋውን ጨርሰው እስኪመጡ ለምን አንጠብቅላቸውም? ለምን አትፈቅዱልንም? ይሏቸዋል። የመስጊዱ ኢማም እንዴ ይሄ እኮ መስጊድ ነው፣ ያላህ ቤት ነው። እናንተ ለመስራት ያሰባችሁት መልካም ስራ ነው፣ ምንም ችግር የለም። እዛች ጥግ ላይ ቆርቆሮ ቤት ሰርታችሁ ልትነግዱበት አይደለም፣ ልታተርፉበት አይደለም፣ ሰው ልጆች እንደዚህ ልታደርጉ ነው እና ቀጥሉ ይላል። ከዛ እችኛ ወደ ካናዳ የምትሄደው እህታችን በአጋጣሚ ወደ ካናዳ እየሄደች ነበረች እና I think ሱቅ ነገር ነበራት። ያንንም ሸጣ ውስጡ የነበሩትንም እቃዎች ሸጣ ምናምን እህቶቿን ታስተባብርና ያንን የቆርቆሮ ቤት ትጀምራለች። አሁን የቆርቆሮ ቤቱ ሲጀምሩ 20 ልጅ ነው የጀመሩት። የአካባቢው society ይሰማና በአንድ ጊዜ እስከ 200 ልጆችና እናቶች ይመጡባቸዋል። ምን ማድረግ እንዳለባቸው ሲያስቡ በምን ምርጫ በምን qualification መምረጥ የሚችሉበት ምንም እውቀቱ የላቸውም። ልጆቹ ይሄን ያህልም ለሰፈሩ ብዙ እንትን የሆኑ ሰዎች አይደሉም እና ያላቸው አማራጭ ቀስ እያደረጉ ቆርቆሮ ማስፋት ነው። ቆርቆሮን እያሰፉ እያሰፉ ከውስጥም የተወሰኑ ክፍሎች ሰሩና መቀበል ከ3 ከ6 ወር ጀምሮ ያሉ ልጆችን መቀበል ጀመሩ። ከዛ ሴቶቹ ወደ ስራ ይሄዳሉ። እነሱ ጠዋት ልጆቹን እያመጡ እዚህ ያስቀምጣሉ። አሁን ሲያስቀምጡ ምን ያብሏቸው፣ ምን ያጠጧቸው? ሌላ ደግሞ አዲስ ነገር መጣ። ብዙዎቹ ሴቶች ባለትዳሮችና የወንድ ኪስ የሚጠብቁ ልጆች ናቸው። የቤታቸውን ሽሮ፣ የቤታቸውን በርበሬ፣ የቤታቸውን አንሶላ፣ የቤታቸውን ብርድ ልብስ፣ የልጆቻቸውን ልብስ እያመጡ ይሄ ነገር እየቀጠለ ሄደ። በጣም ደስ የሚለው ግን ሰው ማየት witness ነው የሚለው እምልሽ ያልኩሽ፣ በተለይ እየመጣ ያየ ሰው ዝም አይልም። መጥቶ አንድ ሰው አይቶ ኒዶ 15 ኒዶ ወተት ይዞ ይመጣል። በሚቀጥለው ጊዜ ዱቄት ይዞ ይመጣል፣ rice ይዞ ይመጣል። እና ልጆቹ በምግብ በ health ደረጃ እየተለወጡ መጡ እና እናቶቹም የሄደው እየጠረጉ መጡ። ከሁሉ ነገር ግን ትልቅ ነገር ከነዚህ ሴቶች ሌላው society ሊማር የምንፈልገው እናቶቹን independent እንዲሆኑ ነው ያደረጓቸው። ማለት አምጥተው ወርውረው አይደለም የሄዱት፣ ግዴታ ስራ መሄድ አለባቸው፣ መስራት አለባቸው። ያንን ኃላፊነት እንዲወጡ ለማድረግ ስለፈለጉ በየቀኑ ለልጆቻችሁ መጠበቂያ 10 ብር ትከፍላላችሁ አሏቸው። በየቀኑ። ምክንያቱም ልጆቹ ጠዋት ነው የሚመጡት፣ ቁርስ ይበላሉ፣ እዚህ ምሳ ይበላሉ። 11 ሰዓት ነው ወደ ቤት የሚሄዱት። ይታጠባሉ፣ የመኝታ ሰዓት አላቸው፣ ይተኛሉ። በደንበኛ ያው እንደ professional ባልሆነ ነገር ግን በሚገርም ሁኔታ ጥሩ እንክብካቤ እያገኙ ልጆቹ ያሉበት ደረጃ ላይ ደረሱ። ከዛ እየቆየ እየቆየ እና አሁን ምን ወሰንን? ብዙዎቹ ወላጆች ትንንሾች ናቸው። ከ17 ከ18 ዓመት የበለጡ አይደሉም እናቶቹ ብዙዎቹ። የልጅ አስተዳደጉም እውቀቱ የለም፣ የቤተሰብ ኃላፊነትም እውቀት የለም። ምንም ወንዶቻቸውም ስራ የመስራት ግዴታ ያለባቸው ማይመስሉ ናቸው። እና ይሄን ነገር እንዴት አድርገን ነው የምንቋቋመው የሚለውን ነገር አሰብንበትና አይ ስልጠና እንጀምር ተባለ። በኋላ ስልጠና ስናስብ የተለያዩ እህቶች በዚህ አሁን በኢትዮጵያ ላይ ባለው የስልጠና ላይ የተሰማሩ እህቶች አንዷ እኔ ስለ marriage counseling በደንብ አድርጌ አንድ ቀን አስተምራቸዋለሁ አለች። አንዷ ደግሞ እኔ ስለ nutrition አንድ ቀን። አሁን በወር በወር የስልጠና ፕሮግራም አዘጋጀን ለእናቶቹ፣ family planning፣ ልጆቹ እንዴት መኖር እንዳለባቸው፣ ልጆቹ እንዴት ልጆቹ በጣም ቆሻሾች ናቸው፣ ይቆሽሸው ነበር የሚመጡት፣ እንዴት ልጆቻቸው ማጽዳት እንዳለባቸው፣ እንዴት መቀለብ እንዳለባቸው ይሄን ይሄን እያደረጉ እዚህ ደረጃ ደርሰዋል።
እነዚህ ሂደቶች እንግዲህ ዛሬ ላይ የተወሰኑ እንትኖችን step ኦችን እየሄዱ ዛሬ ያሉበት ደረጃ ላይ ደርሰዋል እና ምናልባት ብዙ መሰናክሎች ይኖሩባቸው ይሆናል ብዬ አስባለሁ እዚህ እስከሚደረስ ድረስ። እና ምናልባት ከባድ ነው ብላችሁ የገጠማችሁ challenge፣ ምክንያቱም እነዚህ ሀሳቦች እዚህ መጥተን እኛ interview ስናደርግ ሌሎች ቦታዎች ላይ ቢተገበሩ ቢሰሩ ማህበረሰብን ማንቃት ይችላሉ። በየሰፈሩ እንዲህ አይነት ነገር ቢቋቋም ብዙ ምስኪን የሆኑ እናቶች ወደ ስራም ሆነ ራሳቸውንም ወደ መቻል፣ ጥገኛ ወደ አለመሆን እና እንደው በጤናም በአስተሳሰባቸውም በንጽህናቸውም ከፍ ያለ ደረጃ ላይ ይደርሳሉ የሚል ሀሳብ ነው ያለው። እና ሊገቡ የሚያስቡ እህቶች ይኖራሉ። ይህን ፕሮግራም እየተከታተሉ ያሉ ብዙ እህቶች ይኖራሉ። እና እንደው ምን ገጠማችሁ? ምንድን ነበር መሰናክሉ፣ ከባዱ ነገር በዚህ challenge ውስጥ?
በዚህ challenge ውስጥ ጥሩ ጥያቄ ነው ያነሳሽው ሀዊ። ብዙ challenge ገጥሟቸዋል። በተለይ እናቶቹ እዚህ አካባቢ ኃላፊነቱን ወስደው የሚኖሩት እህቶች ባለትዳሮች፣ የብዙ ልጆች እናቶች ናቸው። ከቤት ጀምሮ ከባል ጀምሮ ብዙ challenge ገጥሟቸዋል። ትምህርት የጨረሱ፣ ስራ ሰርተው ባሎቻቸው በስራ መጥተው እንዲያግዟቸው የሚፈልጉ እናቶችም አሉ። ግን ከዛ የበለጠ እነሱ በዚህ ቦታ ላይ በጣም obsessed ሆነዋል። ምንም ነገር አይታያቸውም። የምትያቸውን ሁሉ አይሰሙሽም። ምክንያቱም እና ከሁሉ ነገር የሚያሳስባቸው የነበረው ስለ ምግብ በጣም ያስባሉ። ምክንያቱም ልጆቹ everyday feed መደረግ አለባቸው። እስከ ወደ በኋላ ላይ ተለምዶ የተለያየ ህብረተሰብ ላይ ሰደቃውንም ለእናት ሞት ለአባት ሞት የሆነ እንደዛ እንደዛ አይነት ድጎማ እስከሚያመጣ ድረስ በጣም ነበር የሚጨናነቁት። ወተት አልቋል፣ እንዲህን ያህል አልቋል። በቃ በጣም consistently የሆነ ወይ ፕላን ተደርጎ ወይም ስትራቴጂ ተሰርቶበት የተጀመረ ነገር አይደለም። በ humanity በ emotional immediate action ውስጥ የተገባ ነው። ግን ያ ቁጥር እነሱ ሲጀምሩት የመሰላቸው 20 30 ሰው take care every day፣ ግን አዲስ እናት ትመጣለች ልጇን ይዛ።
ካልተመዘገበላት ወይም ካልገባላት ወይ ታለቅሳለች ወይ ይናገራሉ። ብዙ የተለየ በዚህ አይነት መልኩ የ area ው የ local ኡ ህዝብ ትልቅ ችግር ፈጥሮባቸዋል። ይሄ challenge ከምንም በላይ የተወጡት ትልቁ challenge ኣቸው ይሄ ነው። ይሄ ይቅርታ፣ ሰው የሚመርጡበት የሆነ criteria የላቸውም እነሱ። Even በሃይማኖትም የገደቡት ነገር የለም። ሁሉንም ሰው ነው የአካባቢውን ሰው የተቀበሉት። ምክንያቱም ይሄን ነገር ፕላን ሲያደርጉ ጎረቤትህ አካባቢህ በሚለው ነው የተነሳሱት እነዚህ እናቶች። እና ያ ግን የተዉትን ሰዎች ለምን ለእህቴ ቅድሚያ ወይ ምናምን በሚለው አይደለም። እኔ ነው ያው ያለብሽ የኢኮኖሚም ጫና ስላለ እኔም ነው የምትይው፣ ለእሷ አይደለም የምትይው። እና በሱ መልኩ ትልቁ challenge የገጠማቸው አንደኛው እሱ ነው።
እንደ ማህበረሰብ ግን እንደው ብዙ አስተዋጽኦዎች የሚያበረክቱ አካላት ነበሩ ለዚህ ድርጅት ወይስ እነዚህ እህቶች በምን ልክ ነው እነዚህን ስራዎች ይሰሩ የነበረው? የሚሸፍኑትን ራሳቸው ሸፍነው ነው? የሚሸፈንላቸው ነገር ነበር? ከማህበረሰቡ የሚመጣላቸው ነገር ነበር? እንዴት ነበር?
በጣም የሚገርምሽ እሱ ነው የሚገርምሽ። እንደው በተወሰነ መልኩ እንደዚህ አሁን ለምሳሌ እኔ የዛን ቀን መጣው፣ እዚህ ውስጥ involve አደረግኩኝ፣ በምችለው መልኩ አለሁኝ አብሬያቸው። እንደዚህ በእህት፣ በጓደኛ፣ በቤተሰብ ደረጃ ምንም አይነት publicity የላቸውም። ግን በጣም ጠንካራ ልብ አላቸው። ጠንካራ commitment አላቸው ለዚህ ቦታ። እስካሁን ድረስ አሁን ያየሽው የደረሱበት ለመድረስ የራሳቸው ጥረት ነው። የብዙም የተወሰኑ አሉ፣ አህለል ኸይሮች አሉ። ማሻላህ አሁን አንድ ወንድማችን ስማቸውም እንዲጠቀስ ምንም እንዲደረግ ያልፈለጉ ይሄንን ህንፃ እንደምንጀምር ስንነግራቸው እስቲ ቆይ ይጀመር የተወሰነ ደረጃ ብለው ነው። አሁን ግን ያው ካለውም የኢኮኖሚ ውድቀት ካለውም አዘቅት የተነሳ በሉ ልጆቼ እኔ ካሰብኩት በላይ ሄዷልና አንዱን ግን completely ጨርስላቸዋለሁ። ከዛ በኋላ ደግሞ ያለው ሙስሊም እሳቸው ናቸው። እንዲያውም በጣም ብዙ ሰው እኮ እንደዚህ የተጠናከረ ነገር ቢያይ እጁን ማስገባት የሚፈልግ ብዙ ሰው አለ እና አውጡት፣ ተናገሩ ብለው encourage ያደረጉን። ግን እንዳየሽው በተለይ አባ መይሙና በሄደችበት ዘመድ አዝማዶቿ ቤተሰብ ትታወቃለች። የሄደችበት ሁሉ በሄደችበት ቤት ለቅሶ ቤት ትሄድ ምን ትበል ይሄንን ቤት ነው የምታወራው። የለቅሶ ቤትም ሰደቃ ምን ያደርግላቸዋል እዚህ እዛ ሰደቃ የሚወሰድበት ቦታ አለ ትላለች። እንደዛ እያደረገች ኮቪድ መጥቶ እስከሚበትነን ድረስ ይሄንን ቦታ manage አድርገውታል።
ረዥም ጊዜ ይመስለኛል።
አዎ፣ ከ4 ዓመት በላይ ሊሆነው ነው።
በመሰረቱ ይሄ መሰረታዊ የሆነ የአቅም በሌለበት መልኩ እነዚህ ጉዳዮች እየተገነቡ ሲመጡ ማለት ነው የሚፈጥረው crack አለ፣ ጫና አለ፣ ሴቶቹ ላይ የሚፈጥረው ጫና አለ። የመስጅዱ አካላትም ይህንን ነገር አሁን መስጅድ ግቢ ውስጥ ነው መጀመሪያ ላይ እንዳልሽኝ የሰራችሁትና የነበሩ ጫናዎች ነበሩ ከዛ ጋር ተያይዘው?
ወላሂ ሁልጊዜ በጣም ላመሰግናቸው ከልቤ ላከብራቸው የምወደው ኢማም ቢኖሩ የዚህ መስጊድ ኢማም ናቸው። እኔ እንዲያውም አንድ ነው ወይ ሁለት ቀን ነው ካሁን በፊት meet ያረኳቸው። አንድ ቀን የቆርቆሮውን ቤት እያለን ጠርተናቸው እንዶችን ቤት ወደ ሆነ ነገር ብንቀይረው ምናምን፣ ኧረ ምን ችግር አለ go ahead ብለው ካርታ አውጥተው ሰጡን። እኔ የእህቴን ባል አላስተኛሁትም። ይሄን ዲዛይን ሰርቶ እስኪሰጠኝ ድረስ በቃ እንቅልፍ ነው የከለከልኩት። ምን እንዲህ በቃ ከፍራቻም የተነሳ ያልተለመደ ስለሆነ ሀገራችን ላይ እንደው ቢያስቆሙንስ የሆነ ነገር ቢመጣብንስ ብዬ በቃ ዲዛይኑ ተሰርቶ እስኪሰጠን ድረስ እንቅልፍ አልተኛንም ነበር። ግን በተለይ የመስጊድ ያው እኔ አንድ person ም ቢሆን የማውቀው ሌሎቹ እህቶቼ ከኔ በላይ close ናቸው፣ ከነሱ ጋር ያውቃሉ። በመስጊዱ አስተዳደር በኩል ምንም አይነት negative impact ደርሶብን አያውቅም። በጣም supportive ናቸው። በጣም ደስተኛ ናቸው። በጣም አንድ ቀን እንዳልኩሽ እኔ meet ያረኳቸው ቀን የተነጋገርነው መስጊድ ማለት ያላህ ቤት ነው። መስጊድ ማለት ደግሞ ጥሩ ስራ የሚሰራበት ቦታ ነው። እናንተ እኮ የምትሰሩት ጥሩ ነገር ነው። ልትነግዱ አይደለም፣ ልታተርፉ አይደለም፣ ወይ ደግሞ ገንዘብ ልትሰበስቡ አይደለም። Go ahead ነው ያሉት። እና እንዲህ አይነት መልካም አስተሳሰብ ያላቸው የሃይማኖት መሪዎች ካሉ ብዙ ቦታ መድረስ እንችላለን ማለት ነው።
ሀሳቡን አልጨረስነው። አሁን ላይ ያለንበትን፣ አሁን ላይ ይህ ድርጅት የደረሰበትን መሰረታዊ ነገሮች እናያለን። ትንሽ የአፍታ እረፍት ቆይታ ወስደን እንመለሳለን። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። እንግዲህ ከአፍታ እረፍት ቆይታ በኋላ የተወሰኑ ሀሳቦችን እናንሸራሽራለን። አብራችሁን ሁኑ።
በተለምዶ ጉራጌ ሰፈር ተብሎ በሚጠራው መስጂድ ቅጥር ግቢ ውስጥ ስለሚሰራ አንድ ፕሮጀክት ነው የምናቀርብላችሁ። እንግዲህ እህቶች አንድ ላይ ሆነው ባለትዳር የሆኑ የቤት እመቤቶች የሆኑ እንስቶች ናቸው ይህንን አቋቁመው አሁን የምናሳያችሁ ወይም የምናስጎበኛችሁ ደረጃ ድረስ ያደረሱት። አብራችሁን ቆዩ፣ ፕሮግራማችንን ተከታተሉት። ከፕሮግራሙ ብዙ እንደምትጠቀሙ ተስፋ እናደርጋለን። ፕሮግራማችንን ተከታትለን እንመለስ። ካፍታ እረፍት ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ሀሳቦቻችንን እያንሸራሸር ነበረ። ቅድም ላይ ከዚህ በፊት አሁን ከደረስንበት ደረጃ በፊት ያሉ step ኦችን በተወሰነ ስላመሰራረቱም ለማየት ሞክረናል። ምናልባት አሁን ላይ የምትሰጧቸው service ኦች ጋር ብናወራ ደስ ይለኛል። ምንድን ነው የምትሰጧቸው? አሁን ላይ እጃችሁ ላይ ምን ያህል ሰው አለ? ምን ምን service ኦች ነው የሚያገኙት ከዚህ ድርጅት?
Okay ሀውዬ፣ እንግዲህ በኮቪድ ምክንያት ያው gap ተፈጥሮ ነበረ። ግን እነዚህ እህቶች still በኮቪድ ምክንያት እንኳን በተፈጠረው ችግር አላረፉም ነበር። በየሰዎቹ ቤት እህል እየቋጠሩ ልጆቹ በጣም እዚህ ተመችቷቸው የልጅነት happiness እናታቸው በጣም develop አድርጎ ስለነበር ያንን እንዳያጡ በየቤታቸው እየሄዱ ብዙ ነገር ሲረዷቸው ነው የከረሙት። በጣም really commitment ኣቸውን explain ላደርግልሽ ፈልጌ ነው። እና አሁን ዋናው target ኣችን ትልቁ ፕላናችን አሁን አልሐምዱሊላህ ረቢል ዓለሚን እንደምታዩ ከቆርቆሮ ከሁለት 3 በ4 ከሆነች የቆርቆሮ ቤት 300 ካሬ ሜትር ላይ ያለፈ ህንፃ ጀምረናል። የህንፃው ዲዛይን ከታች still የልጆቹ ማቆያ ነው። አሁንም ዋናው target ኣችን ልጆቹን እየጠበቅን እናቶቹን independent women empowerment እንዲሆኑ፣ independent እንዲሆኑ፣ ሰርተው እንዲያድሩ፣ ሰርተው ልጆቻቸው እንዲያሳድጉ ነው። ጥሩ ዜጋ create ለማድረግ ነው ትልቁ ትልቁ target ኣችን። እና አሁንም ከታች የተሰራው ህንፃ እንዳየሽው የልጆቹ ማቆያ ነው። የተለያዩ ብዙ ክፍሎች አሉት። ከአንድ ወይም ከሁለት ክፍል special need እናቶች አሉን። በጣም የሚገርምሽ እዚህ ሰፈር ውስጥ 12 ዓመት 13 ዓመት የሞላቸው special need ልጆች ይዘው ደጁን አይተው የማያውቁ እናቶች አግኝተናል። ደጁን ልጆቻቸው አይተውት የማያውቁ። ምክንያቱም ያው እንደምታውቂው community ያችን ይሄንን ነገር accept አያደርግም። Accept ስለማያደርገው ገና ለገና ሰው ያየኛል እያሉ፣ ሰው ይሄን ይለኛል እያሉ እራሳቸውንም እናቶቹ ልጆቹንም abuse እያደረጉ ለረጅም ጊዜ ተቀምጠዋል። እና ምንድን ነው ያደረግነው? ሳዳ ደውላ እንደዚህ እንደዚህ አይነት እናቶች አሉ ስትለኝ we have to do something፣ ለእነሱ የተለየ ነገር እናደርጋለን አልኳት። ማድረግ ያለብን ነገር ይሄንን እንዳየሽው አሁን ሴቶቹ እናቶቹን በሲንጀር train እያደረግን ነው። ኮቪድ ሲመጣ ደግሞ እንዳልኩሽ ዝም አላልናቸውም። በ group አርገን የተወሰኑ እናቶች እንጀራ ጋግረው እንዲሸጡ፣ የተወሰኑ እናቶች ዳቦ ጋግረው እንዲሸጡ፣ የተወሰኑ ደግሞ ይሄ ሰላጣ ምናምን እየተከሉ እንዲሸጡ group group አርገን ስራ አርገንላቸዋል። ያንን እየሰሩ ነው ኮቪድን ያለፉት። እና አሁን እነዚህ ደግሞ special need ያላቸው እናቶችን አንድ ጥሩ አህለል ኸይር እንደሚባለው ይሄ ኮንቴነር ነው የሚባለው። አዎ ኮንቴነር ለረጅም ዓመት የገዛው ኮንቴነር ነበር እዚህ ሰፈር ግን ምንም ያልተጠቀመበት። የእነዚህን እናቶች ጥሩ ስራ ሰምቶ እኔ ምንድን ነው ያሰብኩት የነበረው እንደዚህ እያሉ አብረው እየተማሩ እናቶቹ ላይ discomfort አየሁኝ፣ special need ያላቸው እናቶች። ስለዚህ ከአባሎቹ ጋር ተመካክረን የተለየ ቦታ እንፈልግላቸው በጣም ደስተኛ ሆነው ራሳቸው እንዲሉ ስለ ያ ኮንቴነር ቤት ሰውየው ሰጠን ሰደቃ። በጣም የቆሸሸ ቤት፣ በጣም ብዙ ስራ የሚያስፈልገው ቤት ነበር። ግን እንዳልኩሽ በጣም commitment የሆኑ እናቶች ነው ያሉን። አስጸድተው ቀለም አስቀብተው በጣም ቆንጆ አድርገውት እንዲያውም እንትን ብሎ ነው እንጂ ባሳያችሁ ሁሉ ደስ ይለኝ ነበር። እና አርገው እነዚህን አምስት እናቶች፣ አምስት special እናት ሊድ ምን ተለቅ ልጆቻቸው በጣም ትልልቆች ናቸው። እነሱን እዛ ውስጥ አስገብተን ልጆቹን ለራሳቸው እንደዚህ pushchair ኦች አዘጋጅተን ይቀመጣሉ። እናቶቹ ደግሞ በዚህ በኩል ሲንጀራ ለአምስቱም በ personal ደረጃ ነው ለራሳቸው ነው የገዛንላቸው። እኔ በቃ decide ያደረግኩት እነሱ ሌሎቹን ገባሽ ልጆቻቸውን ትምህርት ቤት እናስገባለን። እዚህ መጥተው የሚረዱት ነገር አለ፣ ብዙ ነገር አለ። እነዚህ እናቶች ግን ጥሩ feeling እንዲኖራቸው ለካ የሚያስብልን ሰው አለ፣ ለካ አላህ ጥሎ አልጣለንም የሚለውን ስሜት እንዲኖራቸው ለራሳቸው ነው መኪና የገዛንላቸው። ለራሳቸው ገዛንላቸው። ለራሳቸው ከልጆቻቸውን ይዘው ይመጣሉ። እየተጠባበቁ እየተረዳዱ ሲንጀሩን እየተማሩ ራሳቸውን መርዳት ጀምረዋል። ያው ልጆቻቸው ግን almost 98% nine need assistance በጣም የሚያስፈልጋቸው ናቸው። እና በጣም ማዝነው አሁን ከመጣሁ ራሱ ብዙ የምሰማው በትምህርት ሚኒስቴር ደረጃ ምን ያለሁበት ሀገር ድረስ መጥተው የሰማሁት ነገር ቢኖር ኢትዮጵያ ውስጥ ምንም አይነት attention ያልተሰጠው ነገር ቢኖር special need children ነው። Special need children እኮ ማንም እናት ወይም አባት የታመመ ልጅ ፈልጎ አያመጣም። It is something ፈጣሪ ሚስጥሽ ምንም ይበልሽ መጥቷል። ያ የመጣ ልጅ ግን በውጭው ዓለም ምልሽ እኛ ለምን እንደ ውጭው ዓለም ልሆንን ማለት አይደለም ሀዊ፣ ግን ለልጆቹ አይደለም ለእናቶቹ የሚደረገውን እንክብካቤ፣ ለእናቶቹ የሚሰጠው attention፣ ምክንያቱም something ማንም እናት ልጇ ማማ እንዲላት ትፈልጋለች፣ ባባ እንዲለው ይፈልጋል። እነዚህ ልጆች ብዙዎቹ አይናገሩም፣ ወላጆቻቸውን ለይተው አያውቁም። ምግብ የሚሰጣቸውን ሰው ብቻ ነው የሚከተሉት። በተለይ አሁን ኦቲዝም በጣም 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 በሚገርም ሁኔታ የተስፋፋበት ሰዓት ነው። እዚህ አይደለም ሀዊ፣ የሚገርምሽ ለንደን ላይ ብትመጪ special need እናት parent ኦች የዚህ culture ይዟቸው ልጆቻቸውን still ይደብቃሉ። ስንት opportunity ባለበት ሀገር ላይ። ምክንያቱም በወቅቱ ከተናገርሽ መንግስት doesn't need ቶሎ explain እንድታደርጊ፣ ቶሎ expose እንድታደርጊ አይፈልግም። ምክንያቱም government ን በጣም cost ያደርገዋል ይሄ ነገር። አንዴ ልጅሽ እንደዚህ መሆኑ ከታወቀ በኋላ ቀልድ የለም። አንቺ እንክብካቤ ይደረግልሻል፣ ልጅሽ እንክብካቤ ይደረገዋል። ትምህርት ቤት መግባት አለበት። በእያንዳንዱ ትምህርት ቤት ውስጥ አንድ ክፍል ወይ ሁለት ክፍል ለእነዚህ ልጆች አለ። You don't need to be special place የምልሽ አሁን በጣም ብዙ ትምህርት ቤቶች ነው ያሉት ሀገራችን ላይ። እና ከዚህ አሁን እዚህ ሰፈር ያሉትን ልጆች እንግዲህ አንድ አለ የተባለው የት ነው? ቀጠና 2 አልፈሽ ምናምን በጣም ረጅም ቦታ ነው ያለው። እናትየው የዕለት ጉርስ የሌላት ልጅ ለልጇ ትራንስፖርት ከየት ነው የምታመጣው? Service አለ ወይ? ይሄን ምልሽ ከእንትን ውስጥ ተከቶ በየትምህርት ቤቱ አንድ ክፍል ሁለት ክፍል ሁላችንም ሁሉም ሀገር ላይ ያለ እኮ ነው። ህዝቡ ይሄንን ነገር እንዲዋሃደው ያስፈልጋል። በቃ special need ልጆች የሚያስፈልጋቸው they are kids፣ በቃ they are children ምንም ሆኑ ምንም። በጣም የሚገርምሽ አንድ ፕሮግራም አዘጋጅቼ ነበር ለንደን ላይ ላበሻው ለ special need children። እና የኛ በተለይ ሙስሊሙ society ሁሉ ነገር ላይ ይፈራል። ያው outspoken ም አይደለም፣ አስተዳደጋችንም አለ፣ ዲኑም አለ። አንድ ክርስቲያን ጓደኛ የዛ ፕሮግራም ላይ ጠራኋትና የ19 ዓመት ልጅ አላት special need። ከዛ ሰንዬ ተናገር ያልኳት፣ ኧረ እናገራለሁ እኔ ፈቲያ ምን ችግር አለ እናገርልሻለሁ አለች። ወጣችና አሁን እዚህ ያላችሁት እናቶች በሙሉ ጤነኛ ልጆች ያላችሁት እናቶች በጣም special የሆናችሁ ይመስላችኋል አለች። እንዳትሳሳቱ፣ እኛ በጣም special ነን በፈጣሪ አይን አለች። ምክንያቱም ልጅ የሚሰጠው ፈጣሪ ነው፣ የሚወስደው ፈጣሪ ነው። ግን እንደዚህ አይነት ልጆች ፈጥሮ ለእኛ ሲሰጠን ምን ያህል እንዳመነን እወቁ። ይህንን የሰጠኋትን ልጅ የማይናገር፣ ራሱን የማይቆጣጠር፣ ምንም የማይል ስሰጣት እቺ ሴትዮ look after ታደርግልኛለች ወይ ብሎ አምኖኝ ነው፣ ከእናንተ የበለጠ እኔን ስላመነኝ ነው እንዲህ አይነት ልጅ የሰጠኝ ብላለች። እና ይሄ culture ሀገራችን ላይ በጣም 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 ሊነገርበት የሚያስፈልገው፣ ሊወራበት የሚያስፈልገው፣ ሰው ያለውን ነገር accept አድርጎ እርስ በራሱም እንዲረዳዳ፣ መንግስትም እጁን እንዲያስገባ፣ የሃይማኖት ቦታዎችም እንደዚህ አይነት ነገር ላይ እርዳታ እንዲያደርጉ በዚሁ አጋጣሚ እንደው mention ማድረግ ፈልጋለሁ። ሀውዬ።
እውነት ነው። ምናልባት እያነሳሳሹ ነበር ቅድም ላይ የምትሰጧቸውን service ኦች፣ የትምህርት ቤት የገቡ ልጆች አሉ። እዚህ ጋር የሲንጀር special need ለሚፈልጉ እናቶች፣ ማነው ልጆች እናቶቻቸውን የመርዳት አይነት ስራዎችን ትሰራላችሁ። እና አጠቃላይ አንደኛ እነዚህ ይህን ህንፃ ስትገነቡ ምን አቅዳችሁ ነው? ከልጆች ማቆያነት ባሻገር ያቀዳችሁት ነገር አለ ወይ? ምክንያቱም +2 ነው የተገነባው። Ground ኡን ለማየት ሞክረናል። የተከፋፈሉ class ኦች አሉት። ላይኛው ሁለተኛውና ሶስተኛው ግን አላለቅም። እና ምንድን ነው እቅዳችሁ? አንደኛ፣ ሁለተኛ እስካሁን አሁን እየሰጣችሁ ያላችሁት ይሄን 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 service ነው። So ይሄን ይሄን service ደግሞ መጨመር እንፈልጋለን የምትሉት service ስ ምንድን ነው?
Okay፣ እስካሁን ስናደርግ የቆየነው ህጻናቶቹን እናቆያለን፣ እንጠብቅላቸዋለን። እናቶች ሄደው ስራ ይሰራሉ። የእናቶች training እናደርጋለን በየወሩ ከ marriage counseling ጀምሮ nutrition advisor አምጥተናል፣ marriage counselor አምጥተናል፣ የጤና advisor አምጥተናል። እንዲያውም የመጀመሪያውን ስብሰባ ስንጠራቸው እምቢ ብለው ነበር።
እና ኧረ እኔ ዛሬ ስራ አለብኝ፣ እኔ እንደዚህ ነው፣ እኔ እንደዚህ ነው። እና marriage counsel ያመጣናት ልጅ በጣም ጎበዝ ልጅ ናት። ከዛ ጠዋት ላይ በጣም እየተነጫነጩ ግማሾቹ እኔ 4 ሰዓት እሄዳለሁ፣ ቀጠሮ አለኝ፣ 5 ሰዓት እሄዳለሁ ነው ያሉት። እና 200 እናቶች ናቸው። ገቡ፣ ተቀመጡ እና ይሄ topic ተጀምሮ 11 ሰዓት ላይ በግድ ነው ወደ ቤታቸው የሄዱት። እንዴት አይነት በጣም open አድርጋ ነበረ። አሁን ለምሳሌ ከባልሽ ጋር ያለሽ ምን ትይዋለሽ? ልጆቹን ትምህርት ቤት አድረስ ብለሽ ታውቂያለሽ? ኧረ እንዲህ አይልም። ለምን እንዲሁ የኔ ቆንጆ ትምህርት ቤት ልጆቹን ውሰድልኝ ብትይው፣ ኧረ እንደሱማ ብለው እግሬን የሚያጥብልኛል፣ ምን ችግር አለ? እና በጣም በራሳቸው weakness ውስጥ ገብታ ነበረ ይሄንን ኮርስ የሰጠቻቸው። እና እንዴት ከዛ በኋላ ተከታታይ ላይ የሰጠነው ኮርስ ላይ አንዳቸውም አልቀሩም። እና ስለ ንጽህና፣ ስለ nutrition አሁን ያመጣናት advisor ስለ ምስር፣ ስለ ጎመን፣ ስለ ገብስ ምናምን ስታወራ ወይ ጉድ፣ እኔ እኮ ልጄ ሁል ኹብስ ስላልበላ ምንም ያደገ አይመስለኝም ነበር፣ ለካ ሁሉ ነገር ያለው እጄ ላይ ነው ይላሉ። እና ብዙ ነገር lack of knowledge ነው። በቃ ያለማወቅ society ያችን ላይ ምን ያህል ችግር እየፈጠረበት እየኖርን እንደሆነ በጣም ብዙ ነገር ተረድተናል። እና ንጽህናን በተመለከተ አሁን ንጽህና ልጆቻቸውን በጣም ያስቸግሩን ነበር እያቆሸሹ። የእነዚህ የንጽህና ኮርስ ግን ከተሰጠ በኋላ አንድ ቀን አንድ እናት ልጇን በሳምንት ጥፍር ሳትቆርጥ ሳታጥብ አትልክም ነበር። እና ይሄ ነው more አሁን ብዙዎቹ እያደጉ ሲመጡ ትምህርት ቤት ማስገባት አለብሽ። ምን እንግዲህ እዚህ የምንጠብቃቸው ልጆች ከ2 ዓመት እስከ 3 ተኩል እስከ 4 ነው። ከ4 ዓመት በኋላ ወደ ትምህርት ቤት መሄድ አለባቸው። አሁን እያየን እያየን ስንሄድ እያደጉ የመጡትን ልጆች በተወሰነ ደረጃ ወደ 34 ልጆች አሁን ያው ስፖንሰር አስደርገን ከፍለን እያስተማርን ነው። አልሐምዱሊላህ ረቢል ዓለሚን። የተወሰኑት ደግሞ በክልላቸው መንግስት ትምህርት ቤት እየገቡ ነው። አንድ ከምናደርገው ነገር ምንድን ነው? ልጆቻቸው የሚከፈሉላቸው ልጆች ካሉ እናቶች የስራ ማቋቋሚያ ግን ልጆቻቸው ለማይከፈልላቸው ልጆች እንሰጣለን። ምክንያቱም እነዚህኞቹ already አንድ advantage አላቸው። ስለዚህ የሆነ የተወሰነ amount ሳንቲም እናደርግና ለስራ ማቋቋሚያ የሆነ እንጀራ እንዲጋግሩ፣ እንዲጠብሱ ምናምን ራሳቸው ያመጡት ፕሮጀክት ላይ እንዴ አንድ ጊዜ እንዲያውም ሳዲን እስቲ ሰብስቢና ምን ማድረግ ትፈልጋላችሁ በያቸው በ group አልኳት። በጣም የሚገርምሽ የተለያየ idea ነው ያመጡት። Laundry ቦታ ብናገኝ laundry ከፍተን ልብስ አጥበን ተኩሰን እናቀርባለን፣ እንደዚህ እንላለን፣ እንደዚህ እናደርጋለን። ብዙ እና initiative አላቸው የስራ። ያንን ስላየን ኢንሻላህ አሁን ዋናው ትልቁ target ኣችንና ፕላናችን ታች ያለው ክፍል እንዳየሽው የተለያየ የተለያየ ክፍል ደግሞ ያደረግንበት እዚህኛውም ቢሆን በቆርቆሮ ቤት ክፍሎቹን ሰነጣጥቀናቸው ነበር በመጋረጃ። እዚህኛው ጋር የሚጫወቱ ልጆች እናደርጋለን። ግን ብዙዎቹ ህጻናቶች ናቸው፣ መተኛት ይፈልጋሉ፣ ማረፍ ይፈልጋሉ። ስለዚህ አንዱን የ baby አልጋ አድርገን ከሰዎች የተሰጡን የህፃናት አልጋዎች ምናምን ነበሩ፣ እናስተኛለን። አንደኛው ደግሞ nap ማድረጊያ እናደርገዋለን። አንደኛውም እንደ store። አሁንም እዚህ ያየሻቸው የተለያዩ ክፍሎች ተለቅ ያሉት በደንብ ABCD ም አሊፍ ባታም ሀሁ ምናምን የሚማሩትን የሆነ ክፍል ውስጥ ለማድረግ፣ የሚቀጥለው ክፍል ላይ ደግሞ ገና በቃ they are ህጻናቶች የሆኑትን የሚተኙትን ጡጦ የሚጠቡትን ምናምን ለማድረግ እና ክፍሉን የከፋፈልነው ለዛ ነው። ሌላ ለ special need ኦች ያዘጋጀነው room አለ። በደንብ አድርገን የሚያስፈልገው ነገር በሙሉ ተደርጎላቸው special። ሁለተኛው ground plus one plan ያደረግነው እናቶችን training ማድረጊያ ነው። ከተለያዩ ድርጅቶች ጋር አሁንም ይሄንን ፕሮግራም የሚያይም ጥሩ ስራ መስራት የሚፈልግም ሰው በሙሉ ይሄ ሁለተኛውን ህንፃና የላይኛውን አዳራሽ እንዲያልቅ ካገዘን እኛ ትልቁ ፕላናችን ከልመና መውጣት ነው። ይሄ society ያችን ውስጥ አንድ ነገር ለመስራት ሰው የሆነ ነገር ይጀምርና ምክንያቱም የ long term plan ስለሌለ ሁሌ ትለምኛለሽ። ልመናው ሲቀር ደግሞ ያ ነገር ይወድቃል። ያ እንዲሆን አንፈልግም። ሁለተኛው training ማድረጊያ ነው። እናቶችን በስፌት፣ በቆዳ ስፌት፣ በምግብ ዝግጅት፣ በምናምን የተለያዩ ነገር በየፍላጎታቸው training እናደርግና ከ local interpreter ኦች ጋር እየተነጋገረን ስራ ለማስገባት ነው። ሶስተኛውን ግን ፕላናችን የአላህ ፍቃድ ሆኖ ከተሳካልን ሙሉ ለሙሉ አዳራሽ ነው ያደረግነው። አዳራሽ እና የመጸዳጃ ቤቶች ያሉት እንግዲህ አላህ ይሄ የ community ያችንና የሰውን እርዳታ አላህ ከፈቀደልን አዳራሽ ነው የፈለግነው። ጥሩ አዳራሽ እንዳየሽው ቦታው ትልቅ ነው። በደንብ የተሰራ አዳራሽ ክፍል ሁለት ሶስት ክፍሎች ያሉት ሽንት ቤት ያለው ነው ያዘጋጀነው። ያ ሲያልቅ ለሰርግም ይሁን ለስብሰባም ይሁን ለሚያስፈልጉ ነገሮች በሙሉ እየተከራየ ታች ያለውን ድርጅት እንዲያስተዳድር እና ያ ነው በዚህ ፕላን ነው የተሰራው ፕላናችን እንግዲህ ያላ ፈቃድ ነው።
እንግዲህ ሀሳቦቻችንን ጠቅለል ወደ ማድረግ እየሄድን ነው እና ምናልባት በስተመጨረሻ ማስተላለፍ የምትፈልጊው የተወሰነ ያህል አስተላልፈሻል፣ ግን እንደው ማመስገንም ማስተላለፍም ማንሳትም የምትፈልጊው ነገር ካለ እድሉን ልስጥሽ።
በዚህ አጋጣሚ አንድ ማመስገን የምፈልገው ሰው አለኝ። ምናልባት ህብረተሰባችን ሊያውቃቸው ስለሚችል ብዬ ነው። ፕሮፌሰር አፈወርቅን የአለርት ሆስፒታል ዳይሬክተር፣ የ research ዳይሬክተር፣ በቀደም ለታ እኔ ለረጅም ጊዜ አውቃቸዋለሁ። የጎንደር ዩኒቨርሲቲ ፕሬዚዳንቱንም አውቃቸዋለሁ፣ ግን በ personal ነው የማውቃቸው። እና ቡና ሻይን ጠጣ ተባብለ ብለው ሲቀጥሩኝ አይ እኔ እዚህ ጉዳይ አለኝ ስል አይ አንቺማ ጉዳይ ካለሽ እንዲያውም እዛ ነው የምንመጣው አሉኝ። እና መተው ሲያዩት አለቀሱ አለቀሱ፣ እንባ አውጥተው ነው ያለቀሱት። እና ያለቀሱበት ምክንያት የ community ው መቸገር ወይ ምናምን አይደለም። የነዚህ ይሄንን ድርጅት run የሚያደርጉ እናቶች ልብ ይሄ ስጦታ ነው አሏቸው። ይሄ ከፈጣሪ የተሰጠ ስጦታ ነው። በጣም ብዙዎቻችን ብዙ ገንዘብ ብዙ አቅም እያለን እንኳን እንደዚህ አይነት ነገር ለመስራት 10 15 እናቶችን ሰብስበን ያደረግነው ነገር የለም። ይሄ የልባችሁ ጥንካሬ ነው። እና በቃ በጣም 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 ተደንቀው ተገርመው እንዲያውም አሁን አለርት ሆስፒታልን የሚመለከተውን ክፍል research ኡን ምኑንም እያነጋገሩ ነው። የእናቶችና የልጆቹ የዚህ organization ጤና በአለርት ሆስፒታል እንዴት ተደርጎ partner ተደርጎ እንደሚሰራልን እያደረጉ ነው። እና በጣም በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። የመጀመሪያ ይሄንንም ህንፃ እዚህ ካደረሱት የመጀመሪያውንም ህንፃ ሊያጠቃልሉልን ያሰቡ ሰውዬ ስማቸውም እንዲገለጽ አይፈልጉም፣ አይተናቸውም አናቅም። ግን አላህ ኸይር ጀዛቸውን ይክፈለው። ለኡማችን ግን ማሳስበው በ22 of ነሐሴ ወይም 27 of August በኡማ ሆቴል ላይ ከ3 ሰዓት ተኩል እስከ 8 ሰዓት የ fundraising ፕሮግራም አድርገናል። በዛ ፕሮግራም ላይ every penny is worth ይላሉ እንግሊዞች። ማለት አንዷም ሳንቲም ብትሆን 2 ሳንቲም ስትሆን ታገለግላለች ይላሉ። እና የሚችለውን ሰው አድርጎ ቶሎ ይሄንን አካባቢ ከጥገኝነት ከ independent እናውጣና ደግሞ ወደ ሌላ ሰፈር እንሄዳለን። እኔ ትልቁ target ኣችን አንድ አካባቢ ላይ አይደለም፣ እንደዚህ በየአካባቢው እንደዚህ አይነት ነገር ቢሰራ የኢኮኖሚያችን የ society ው ከችግር የመጣ የሚፈጠሩት አለመግባባቶች፣ ጸቦች፣ የሃይማኖት የዘር የምናምን መከፋፈሎች ይጠፋሉ። ምክንያቱም ያ ሁሉ የሚመጣው እኮ ከችግር ነው። እና በየአካባቢው ያሉ ሴቶችን initiative ያደርጋሉ ብዬ በጣም አስባለሁ፣ በጣም እመኛለሁ። ኢንሻአላህ እንግዲህ ሀዋ ይሄንን እናንተም እንደምትሰሩበት በጣም አምናለሁ። አመሰግናለሁ። ጀዛኪላ ኸይር ወጀዛኪና። Anything የተሳሳትኩት ካለ ከሸይጣንና ከኔ ነው። Anything መልካም ከተናገርኩ የአላህና የረሱል ነው። ጀዛኪላ ኸይር ሐቢበቲ።
ውድና የተከበራችሁ ተመልካቾቻችን እንግዲህ እስካሁን ስትከታተሉ የነበራችሁት ፕሮግራም ላይ ብዙ እናንተንም የሚያሳትፍ አይነት ሀሳቦች አሉ። ይህን ፕሮግራም ወደ እናንተ የምናቀርበው ሁሉም በየሰፈሩ ይህንን ማድረግ ቢችል በየአካባቢያችን ያሉ ምስኪኖች ልጆቻቸውን እየያዙ የሚቸገሩ በጣም ብዙ እናቶች ከችግር ይወጣሉ ብለን እናስባለን። ለዚህም በተለይ ደግሞ ሁለት አካላቶችን እጅግ አድርገን ማመስገን እንፈልጋለን። በዋናነት ይህን ድርጅት እንደ ድርጅት መስርተው ኃላፊነት ወስደው ቤት ልጆቻቸውን ጥለው እየመጡ የ200 እናቶችን ልጆች ልክ እንደ daycare treat እያደረጉ እየጠበቁ እያበሉ እያጠጡ የሚውሉ የማይከፈላቸው እናቶች አሉ። 3፣ 4፣ 5 ልጆች እናት ናቸው መስራቾቹ። እንግዲህ እነሱ ብዙ ኃላፊነት ወስደው ይሄንን ቦታ አቋቁመውታል። ሌላኛው ደግሞ ባልተለመደ ልክ የዚህን መስጂድ ኮሚቴዎች እጅግ አድርገን ማመስገን እንፈልጋለን። በብዙ መሳጅዶች ላይ ያልተለመዱ ስራዎች ናቸው እነዚህ ስራዎች እና ሁሉም መሳጅዶቻችን ላይ በዚህ ልክ ቦታዎቻቸውን ክፍት ቦታዎች ይኖሯቸዋል። ለእንደዚህ አይነት ተግባሮች ቢሰጡ ብዙ ለውጦች ይመጣሉ ብለን እናስባለን። እንግዲህ ሳምንት ለየት ያሉ ፕሮግራሞችን ወደ እናንተ ይዘን እንቀርባለን። እስከ ሳምንት፣ ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም።
ስምሽን ማን ልበል?
ዘቢባ።
እዚህ እንግዲህ እዚህ ማዕከል ላይ ነው ያገኘሁሽ። ምን ቦታ ላይ ነው የምትሰሪው? ምንድን ነው የምትጠቀሚው ከዚህ ድርጅት?
ከዚህ ድርጅት ሁሉ ነገር ላይ እንሳተፋለን። መጀመሪያ እንደተባለው ልጅ አዝለን ቆሻሻ ስንለቅም ነው ልጆቻችንን ተቀብለው ሲያውሉልን እኛ ያገኘነውን ሰርተን መተን እንደተባለው ያንን የጠየቁን እንከፍላለን። አሁን ደግሞ ሲንጀር ላይ እየሰለጠን ነው፣ እየሰራን ነው ማለት ነው። እና ስልጠናዎች ብዙ ምክር ነገር ቁርአን፣ ሀዲስ ብዙ ነገር ያደርጉልናል። እኛ እንድንቀየር ብዙ ነገር ነው የሚያደርጉልን እነሱ ማለት ነው። እና በዚህ አጋጣሚ አላህ ይስጥልን። አላህ ይሄንም ደግሞ አላህ ያስጨርስላችሁና አሁንም ልጆች አሉ ደግሞ እነሱን እያዋልክ ስራ መስራት ትፈልጋለሁ።
እና አላህ ይስጥልን።
ምናልባት እዚህ ረዥም ጊዜ ሆነሽ ከመጣሽ?
አዎ፣ ከተጀመረ ጀምሮ እዚሁ ነኝ። ያው ስልሽ ያው ሲቋረጥ ተቋረጠ እንጂ በኮሮና ምክንያት ተቋርጦ ነበር። ሲንጀሩም አሁን ወጣ ገባ ነው ያለ ነው።
ምን ያህል ጊዜ ሆነሽ ግን? ምን ያህል አመት ይሆናል?
4 አመቱ። አሁን ልጄ KG 3 ገብቷል። የተቀበሉ ማለት ነው የመንግስት ማስተማሪያ።
Okay። በዚሁ ነው እዚሁ ነበር መቆያ የቆየ?
አዎ፣ መቆያ ቆየ። በኮሮና ሲቋረጥ ያው 4 አመት ሞላ፣ መንግስት አስገባሁት። አሁን ዘንድሮ KG 3 ነው።
ስለዚህ ከአንቺ ጋር ተያይዞ እዚህ ሰፈር ላይ ልታገኝበት እንደዚህ አይነት አገልግሎቶች የምታገኝባቸው ሌሎች ቦታዎች አሉ? እንደው ማለት አንቺ የምትረጅበት ማለት ሳይሆን ሌሎች ቦታዎች ከዚህ አቅራቢያሽ ላይ የምታገኛቸው ቦታዎች አሉ? ሌሎችም እህቶች ቢሆን።
ኧረ የለም፣ እዚህ ብቻ ነው። እንኳን ሌላ ቢላል ሐበሺ ስልጠና ሁሉ እንሄድ ነበር። ያኔ እስከሚደርስ በጣም ጓጓ ነበር። ከዛም ተቋርጧል።
ከዚህ ተነስታችሁ?
አዎ።
Okay። እዚህ አመቻችተውላችሁ ማለት ነው?
እነሱ ራሳቸው እዛ ይወስዱን ነበር።
ከአንቺ ጋር ያሉ እህቶች ለውጣቸው እንዴት ነው? አንቺስ ቤትሽ ላይ ያለው ለውጥ እንዴት ነው?
አልሐምዱሊላህ ከበፊት ለውጥ አለን።
ምን ተጠቀምሽ?
ማለት ያው ብዙ ነገር እንኳን ሌላ አይደለም ስለ ምግብ አጠቃቀም ሁሉ እዛ ቢላል ሐበሺ ማለት ነው ብዙ ምክር እናገኛለን። እዚህም ያው ስልጠና ልብስ አሁን ሰፍቼ አላውቅም ነበር። አሁን የሰለጠነ የራስሽ ልብስ ራሱ አምጥተሽ ትሰፊያለሽ።
በዛ ትጠቀማላችሁ። በአጠቃላይ ምናልባት ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
አላህ ይጨምርላቸው። እኛንም ደግሞ የተሻለ ደረጃ አድርሶን ከነሱ እርዳታ እንድንወጣ ነው ማስተላለፍ የምፈልገው። አላህ ይጨምርላቸው።
ጀዛኪላህ። ሰላም አለይኩም።
ወአለይኩም ሰላም።
ስምሽ ማን ልበል?
ሲትራ ምህረት።
Okay። ስንት አመትሽ ነው?
እኔ 23 አመት።
23። Okay። እዚህ ድርጅት ላይ ምንድን ነው የምታገኙ ግልጋሎት?
እዚህ የምናገኘው እኔ ያው ከገባው አንድ አመቴ ነው እዚህ ከመጣሁኝ እና እዚህ ከእሷ ጋር ሲንጀር ምናምን ጀምረናል እና እነሳ ደግሞ ሲንጀር ሰጥተውን ኮንቴነር ውስጥ ለራሳችን ሲንጀር እየሰፋን ነው እዛ እየተጠቀምን ነው ማለት ነው።
Okay። እዚህ ከመምጣትሽ በፊት የምትሰሪባቸው ቦታዎች ነበሩ?
ኧረ የትም አልሰራም ነበር።
እቤት ነበርሽ? Okay። ስንት አመቷ ነው?
እሷ 6 አመቷ ነው።
Okay። እስካሁን ማለት ከተወለደችበት ጊዜ ጀምሮ ለውጦች አሏት?
ምንም አትልም፣ እንደዛው ነው ግን ምንም አትልም።
ምን የማስተማር ምናምን ሙከራዎችን ሞክረሽ ነበር ለማስተማር?
አይ የትም ቦታ ወስጃት አላውቅም። እሱ ስፖርት ትሰራለች፣ በቃ ፊዚዮቴራፒ ምናምን የሚያስፈልጋት እንጂ።
ትሰራለች የት?
ስፖርት? አዎ። እዚህ ጀርመን ነው የምትሰራው።
ወስደሽ ሌላ ቦታ ማለት ነው። አሁን ላይ በዚህ ሰዓት ላይ ማለት ነው ምንድን ነው የሚያስቸግርሽ ነገር አሁን?
የሚያስቸግረኝ ነገር አሁን የግል ፊዚዮቴራፒ ብታገኝ እሱ በራሱ እንደዛ ብሎ ነበር፣ ለውጥ ታገኛለች ብሎ ነበር። አቅም ስለሌለን ያው የግል ነው የመንግስት ነው የምትሰራው፣ ዝም ብሎ ማለት ነው በእጅ ነው እንትን የምትባለው የምትታየው።
አሀ፣ የመንግስት ሲሆን ምን ቀኑ ይቀንሳል ነው ወይስ ማሽን አይጠቀሙም?
ማሽን የላቸውም፣ በእጅ ነው እንትን በሳምንት አንዴ በእጅ ነው የሚሰሯቸው። እሱንም ራሱ ራሳችሁ ስሩ ምናምን ነው የሚሉ እንጂ እነሱ አይደለም የሚሰሩት።
የግሉን አይተሽው ነበረ?
የግልም አልሞከርንም።
አቅም ይፈልጋል። እድሉን ለመሞከር የሞከርሻቸው ቦታዎች ነበሩ?
ኧረ አልሞከርኩም የትም ቦታ።
አልወጣሽም እስካሁን ከቤት?
እስካሁን አልወጣሁም።
በሲንጀሩ እንዴት አገኙሽ ታዲያ?
የሆነች ሴትዮ ናት መታ ጠርታን እዚህ ያስገባችን።
በየቤታችሁ እዚህ ከመሰረቱት ልጅ ሰዎች ውስጥ ነች?
አይ አይደለችም።
ከዛ ውጭ ያለች። አንቺ አሁን ምንድን ነው ቢደረግ ይሻላል ማለት አሁን ልጄን ለማሳደግ የቸገረኝ ነገር ይሄ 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 ነው ብለሽ የምትያቸው ነገር ከፊዚዮቴራፒው ውጭ ምንድን ነው?
ከፊዚዮቴራፒ ውጭ እንጃ ወላሂ።
አብሽሪ ጀዛኪላህ ኸይር። እዚህ ድርጅት ላይ አሁን ከመጣሽ አንድ አመትሽ ነው። ያገኘሻቸው ተጨማሪ ነገሮች አሉ ከሲንጀሩ በተጨማሪ ማለት ነው?
ያው እርዳታ ያደርጉልናል እነሱ።
ምን አይነት እርዳታ?
ያው ዘይት፣ ዱቄት ምናምን ነገር ይሰጡናል።
እና ልጅሽ daycare ነው የምትቆየው ወይስ እንዴት ነው?
እዛው ቤት እንትን የምትለው።
እቤት ትቆያለሽ። ከዛ ለሲንጀር ስትመጪ ይዘሻት ትመጫለሽ?
ይዣት ነው የምመጣው።
ለማስቀመጥ ምናምን አሁን እንዳየሁሽ አቅፈሻት ነው።
እድሜዋ ከፍ እያለ ሲመጣ ደግሞ እድገቷ እየጨመረ ነው የሚመጣው። አልተቸገርሽም ይዞ ለመምጣት?
አዎ፣ ስትሸከማት ትከብድሻለች እንጂ ምንም እስከዛ
ከዛ ውጭ አታስቸግርሽም?
አይ፣ ማስቸገር አታስቸግርም።
እና እድል አላት ነው? የሕክምና ውጤቱ ምንድን ነው የሚለው?
ሕክምና ወደፊት እንትን ይኖረዋል፣ ተስፋ አለው ብሎናል።
ፊዚዮቴራፒውን ብትሰራ ነው። ምናልባት ማስተላለፍ የምትፈልጊው ሀሳብ ካለ እድሉን ልስጥሽ እስቲ። አብሽር። ምን ታያቸዋለሽ? እንዲህ ላሉ አሁን እንዳንቺ ላሉ እህቶች ማለት ነው። እንዲህ አይነት ነገር ሲገጥም ምን አልተቸገርሽም? መጀመሪያ ላይ ራስሽን የገጠሙሽ ነገሮች እኮ የሆነ እንትን ውስጥ ይከታሉ አይደለ? የከበደ ነገር ምናምንም ሳይሆን የምታስቢው የምትንቀሳቀስ ምናምን አይነት ልጅ ነው እና ያ ለመሆኑ ጫና አሳድሮብሻል አንቺ ላይ፣ ህይወትሽ ላይ?
አላሳደርብኝ።
አብራችሁ ነው እንትን የምትሉት?
አብሬ ነው፣ ከእሷ ጋር ደስተኛ ሆኜ ነው የምኖረው። እስከዛሬ ምንም የቸገረኝ ነገር የለም። አልሐምዱሊላህ ምንም ነገር እንትን አላለኝም።
ኑሮ ላይ እንዴት ነሽ?
አልሐምዱሊላህ።
አልሐምዱሊላህ። ጀዛኪላህ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ማን እንበል?
ስሜ ሰዓድ አህመድ ይባላል።
Okay፣ እዚህ ድርጅት ላይ ወይም ደግሞ እዚህ ማህበራችሁ ላይ ያለሽ የስራ ድርሻ ምንድን ነው? መቼ ተመሰረተ?
ያለኝ የስራ ድርሻ መስራች አባል ነኝ።
Okay።
Active member ከሚባሉት ያለሁ ነኝ። የተመሰረተው ህዳር 23 2010 ላይ ነው። አጋጣሚ የተመሰረተ በሰፈር ጀማ የተመሰረተ ጀማ ነው። ያ ተነስቶ በሁለት ቆርቆሮ ቤት የተጀመረ የልጆች ማቆያ በጣም በጣም ዝቅተኛ ኑሮ የሚኖሩ ማለት በጣም ዝቅተኛ ከሚባሉ ህብረተሰብ ውስጥ የሚኖሩ ነዋሪዎች ለነሱ የህፃናት ማቆያው በሁለት ቆርቆሮ ቤት ተጀመረ። አሁን ህንፃ በመገንባት ላይ ይገኛል። አልሐምዱሊላህ በአላህ ፍቃድ።
አልሐምዱሊላህ። ስትጀምሩ ምናልባት እያስከፈላችሁ ነበረ የጀመራችሁት? ምንድን ነው?
አዎ፣ ስንጀምር እናስከፍላቸዋለን በቀን 10 ብር። ለምንድን ነው ያ ነገር? በቀን ሶስቴ ይበላሉ። ቁርስ ይበላሉ፣ ምሳ ይበላሉ፣ መክሰስ ይበላሉ። ንጽህናቸውም እንደተጠበቀ ነው። ብዙ ነገር እናደርግላቸዋለን። ግን ያቺ 10 ብር የምናስከፍላት ሰርቼ ነው የማገኘው ብላ ማቆየው እንድትል ነው አንደኛ። ሁለተኛ ደግሞ እኛ የምንይዝላት እንድትሰራ ነው አላማው። ልጇን እንግዲህ ከጫንቃዋ ትልቅ ጫንቃ ነው አይደለ? ልጅን ስንይዝላት ወጥታ እንድትሰራ ነው እንጂ ወይ ቤት ውስጥ እንድትቀመጥ ወይ በጎረቤት እንድትሄድ አይደለም። ሰራች ማለት ደግሞ ብር አግኝታለች። ስለዚህ 10 10 ብር በቀን እናስከፍላቸዋለን።
Okay። መጀመሪያ አካባቢ ልክ ይሄንን ስትጀምሩ አካባቢ የነበራችሁ የልጆቹ ቁጥር ምን ያህል ነበር?
በ20 ልጅ ጀመር ነውና የሰፈሩ ሰው ለካስ በጣም ብዙ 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 ምስኪን ነው ያለው። እኛ ያን ያህል ውስጥ ጠልቀን አናውቀውም ነበረ። ሲታይ ከፍተኛ ቁጥር ያለው በጣም ዝቅተኛ ኑሮ የሚኖር ነው። ለዛ 35 አደረግናቸው እያለ 96 ሆነ። መጨረሻ ላይ 200 ደርሰው ነበር። 200 ራሱ ደርሶ ሞልቶ ነው እንጂ ያቆምነው። ቦታ ቢኖረን ከዛ በላይ ዝቅተኛ ማህበረሰብ ያለበት አካባቢ ነው።
Okay። አሁን ላይ ከጀርባ እያየሁት ያለሁት እያስገነባችሁ ያላችሁት ህንጻ አለና እዛ ህንጻ ላይ ቁጥሩን የመጨመር እቅድ አላችሁ? ምንድን ነው?
ቁጥሩ የመጨመር እቅድ አለን። ጥራቱን የመጨመር እቅድ አለን። እናቶችን ደግሞ እኛው በራሳችን በስራችን ሆነው በራሳቸው የሚኖሩ እናቶች የማድረግም ፕላን አለንና ያ ፕላን ለእናትም ለልጅም የተሰራ ነው። የእናቶች ማሰልጠኛም ነው። በፊት የልጆች ማቆያ ብቻ ነበረ። አሁን የእናቶች ማሰልጠኛም አለው። ልጆች tutorial ኣቸው ተለቅ ተለቅ ያሉት ልጆችም ይሄ የጥናት ፕሮግራም አስበናል። እንደገና ደግሞ ስድስት የሚሆኑ እናቶች ደግሞ በሽተኛ ልጅ ያለባቸው አሉና ለእነሱም ደግሞ አንድ ክፍል ተለይቶ እነሱም እኛ ጋር ይቆዩላቸዋል። እናት ወጥታ እንድትሰራ ነው ትልቁ ዓላማ።
ምናልባት እንዲህ አይነት ነገሮች ሌሎች መስጂዶች ላይ አላየሁም፣ የተለመደም አይደለም ብዙም በዚህ ልክ በዚህን ያህል እንቅስቃሴ የተነሳ ነገሮች አላየሁም እኔ እስካሁን ድረስ። እና እናንተ ጋር ምናልባት ከልምድ ነው የወሰዳችሁት፣ የተነሳችሁበት መነሻ ነበራችሁ ምንድን ነው?
አጋጣሚ እኛ እንኳን መስራቿ ዋና ይህንን እቅድ ይዛ የመጣችዋ መስራቿ በአይኗ ያየችውን ነገር ነው። ቆሻሻ ስትለቅም ያየቻት ልጅ እናት ነበረችና ልጇ ሽንት ላይ አንስቶ ሊጠጣ ሲል ታያለች። ገመድ አስራ ደግሞ ሄዳ አንድ የሆነ ቦታ ሰርታ የምትመጣ እናት አለች። ቤቷ ደግሞ እንደዚህ በርበሬ ለማዘጋጀት ችልቅ እንጨት ላይ ታስረውና ሄዳ የሆነ ቦታ ሰርታ ትመጣለች።
ልጇን በገመድ አስራ ማለት ነው።
ምንም አማራጭ የሌላት እናት ማለት ነው። እንደገና በርበሬ ምናምን ለማስተካከል ደግሞ የምታመጣቸው ሴቶች ሁሉም almost ሁሉም ልጅ አላቸው። በጣም ተቸግረው ነው ያን ስራ የሚሰሩት። ያ ነው መነሻዋ። እኛ በአጋጣሚ በሞራል የተነሳ ነው ይሄንን ደረጃ የደረሰው። ልምድም የለንም እና ትልቁን ድርሻ የሚወስደው ደግሞ የመስጊዱ ኮሚቴዎች ማሻአላህ የምንጠይቃቸውን ቦታ ከልክለውን አያውቁም። ሲበዙብንም ቦታ ይጨምሩልናል። ልጅ ሲበዛ ቦታ ይጨምሩልናል። ለዚህ ሁሉ እድገትና መነሻ ይህንን ደረጃ እንድንደርስ ያደረጉን የመስጊዱ ኮሚቴዎች ናቸው።
እንደው ምን ሀሳብ ማስተላለፍ ትፈልጊያለሽ? እንደው በዚህ ሂደታችሁ ውስጥ ብዙ መሰናክሎች ያሳልፋችሁ ይሆናል እዚህ ቦታ ላይ እስክትደርሱ ድረስና ብዙ ውጣ ውረዶች ይኖሩታልና ማለት የምትፈልጊው ለመስጂዱም ኮሚቴ ሊሆን ይችላል፣ ሌሎች አካባቢዎችም ሊሆን ይችላል። ምን የምታስተላልፊው መልእክት አለሽ አንቺ?
ብዙ ሰዓት ቢኖር ብዙ የምለው ይኖረኝ ነበረ። ባለው ሰዓት ግን እኔ የመስጊዱ ኮሚቴዎችን ለብዙ መስጊዶች አርአያ ይሆናሉ እምላቸው ናቸው። ይሄን አይነት ስራ ሌላው መስጊዱ ቢሰራ ማንም ሴት አትቸገርም። የእውነት እኔ እንዳየሁት መስጊዱ የእንደዚህ አይነት ሌሎችም ኮሚቴዎቹ የመስጊድ ሰዎችም ይሄንን ነገር አውቀውት እንደዚህ ቢያመቻቹላቸው ለሌሎቹ ሴቶች እንደገና ደግሞ እንደኛም ደግሞ ፈቃደኛ ሆኖ የሚሰራ ሰው ቢገኝ በእርግጠኝነት የምነግርሽ ማንም ሴት አትቸገርም። በቃ ወጥታ ትሰራለች። ብዙዎቹ የመስራት ፍላጎት አላቸው፣ ጉልበት አላቸው። ልጆች ናቸው ደግሞ ብዙዎቹ ከ20 ዓመት እስከ 40 እንኳን የምትደርስ ሴት የለችም። ጥሩ እድሜ ላይ ያሉ ናቸውና ልጅ ከተያዘላት ትሰራለች። መማር የሚፈልጉ አሉ፣ ትማራለች። ስለዚህ ለሌሎቹ መስጊድ የምለው ነገር ቢኖር በቃ ይሄን አይነት ነገር ያመቻቹ።
እናንተስ እንዴት ነው? እየጨራረሳችሁ ነው ያላችሁ?
እየጨራረስን ነው፣ ግን ብዙ ድጋፍ ያስፈልገዋል። ብዙ ድጋፍ ያስፈልገዋል። G+2 ነው የሚቀሩት፣ ብዙ ነገሮች አሉ። ገና finishing፣ አንደኛው ፎቅ finishing ላይ ነው፣ ሌላው ገና ብሎኬት ላይ ነን ያለ ነው። ብዙ ይቀረዋል።
ኢንሻአላህ። መጨረሻ ምናልባት ማስተላለፍ የምትፈልጊው ሀሳብ ካለ እድሉን ልስጥሽና።
እኔ መጨረሻ ላይ ለአላህ በጣም ነው የምናመሰግነው። ይሄን ሁሉ ነገር ስንሰራ ጉልበት እየሆነን ጽናት እየሆነን ያለ ነው በአላህ ብርታት ነው። ከዛም ተያይዞ ቤተሰብም ባለቤታችንም አሁን እንደዚህ አይነት እነሱ በመፍቀዳቸው ነው ወጥተን እንዲህ ልናደርግ የቻልነውና ከአላህ በታች ሁሉንም በጣም ነው የማመሰግነው። ባለቤቴን በይበልጥ በጣም ነው የማመሰግነው። እሺ፣ አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ደህና አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። እዚህ ግቢ ውስጥ ነው ዛሬ የተገናኘ ነው። እንደው ምን ምን ነገሮችን አስተዋሉ? ምን ምን ነገሮች እንደው ታዘቡ ከዚህ ግቢ ውስጥ?
እኔ እንደታዘብኩት ከሆነ በጣም የሚያስደስት ነገር ነው ያለው። በዚህ ብቻ መወሰን የለብንም ባይ ነኝ እኔ። ብዙ ነገር እየተሰራበት ነው። በአንድ አካባቢ ብቻ ሳይሆን ኢትዮጵያ ስለምትፈልገን በየአካባቢው በኩል መደረግ እንዳለበት አምንበታለሁ። እጅ ለእጅ ካልተያዝን ደግሞ ሀገራችን ወደፊት መሄድ አትችልም። ሁላችንም በብር የምንችል፣ በሞራል የምንችል፣ በጉልበት የምንችል ሁላችን ካልተደጋገፍን ምንም ልንቀሳቀስ አንችልም። ወገኖቻችንን ደግሞ መርዳት ያለብን የግዴታም ነው። የውዴታ ግዴታ አለብን ሁላችንም። ስለዚህ እኔ ይህንን ያየሁበትን በጣም ውስጥ ውስጥ የሚቀሰቅስ ነው። ከዚህ ቀደምም አንዴ መጥቼ ነበረ፣ ግን ይህን ያህል አልነበረም። አሁን ስታዩቸው በጣም ለውጥ አላቸው። በጣም መረዳት የሚገባው ቦታ ነው። በጣም በጣም መረዳት የሚገባው ቦታ ነው።
ከዚህ በፊት እንደው ሌሎች ቦታዎች ላይ እንደዚህ አይነት ስራዎች አስተውለው ያውቃሉ?
በጣም በጣም አስተውያለሁ። ሁሉም እንግዲህ እየተንቀሳቀሱ ነው፣ ግን በቂ አይደለም። መረዳት ያለበት ነው። ሁላችንም ካልተጋገዝን፣ እንዳልኩ እጅ ለእጅ ካልተያያዝን መንቀሳቀስ አንችልም። ለሀገር ለወገን መቆም አለብን ግዴታ።
እንግዲህ እንደምንመለከተው መሳጅዶች ውስጥ በዚህ አይነት ግንባታ ብዙም የተለመደ አይደለም። የተወሰኑ እንቅስቃሴዎች ሊኖሩ ይችላሉ እንጂ በዚህን ያህል ልክ አንድ የመስጅድን corner ይዞ የተሰራ እስካሁን አላየሁም። ምናልባት ያስተዋሉት ነገር ካለ አላውቅም። እንደው ከዚህ ጋር አያይዘው የሚያነሱት ሀሳብ ካለ?
ያየሁት የለም፣ ግን ቢኖር ደስታውን አልችለው። አዎ፣ ያንን ነው የምንፈልገው። ሁሉም ቦታ ትንሽም corner ካለቻቸው በየአካባቢው እንደዚህ ነገር ካላረግን ልናድግ አንችልም። ትንሽም ክፍል ብትሆን ትንሽም ቦታ ብትኖር መስራት አለብን ባይ ነኝ እኔ። አዎ፣ እንደገና ከአካባቢው ጋራም ልጆቹም ይለማመዱታል።
ኢንሻአላህ፣ ጀዛኩሙላህ ኸይር ኢንሻአላህ። እንግዲህ የዛሬ ፕሮግራማችንን እንደተከታተላችሁት ይመስል ነበረ። ጥቂት እህቶች ተሰብስበው አንድ ሰፈር ላይ ለምን ያህል ምስኪን እናቶች ተስፋ መሆን እንደቻሉ ማየት ችለናል። በዚሁ አጋጣሚ ደግሞ መስጂዱንም እንደዚሁ የባልተለመደ መልኩ ቦታ ሰጥቶ ካርታ አውጥተው የራሳቸውን ግንባታ እንዲፈጽሙና ለእህቶች የራሳቸውን አስተዋጽኦ እንዲያበረክቱ ፈቅደውላቸው የሰሩ ነው እንደሆነ የነገሩን። እነዚህ ነገሮች በተለያዩ መስጂዶች ልክ እንደ sample ተወስደው የተለያዩ መስጂዶች ላይ በዚሁ ተግባራዊ ይሆናሉ ብለን እናስባለን። የተለያዩ መስጂዶች ኢማሞች፣ ኮሚቴዎችም ይህንን ከግምት ያስገባሉ ብለን እናስባለን። እንደዚሁም ደግሞ በየቤታችሁ የምትገኙ የቤት እመቤት የሆናችሁ ብዙ እህቶች ትኖራላችሁ። ከነዚህ እህቶች ብዙ ነገሮችን ወስደን ምናልባትም በየአካባቢያችን በጣም ብዙ ችግረኛ የሆኑ እናቶች ይኖራሉ። እነዛን እናቶች እንታደጋለን ብለን እናስባለን። በየአካባቢው በዚህ መልኩ የተጠናከሩ ነገሮች ቢኖሩ እንደ ሀገርም ተምሳሌት መሆን የሚችል ስራ መሰራት ይችላል ብዬ አስባለሁ። ለዛሬ የነበረኝ ፕሮግራም ይሄንን ይመስል ነበር። አብራችሁን ስለተከታተላችሁን እጅግ አድርገን እናመሰግናለን። እስከ ሳምንት፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ።